እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። ለኢትዮጵያ የውጭ ምንዛሪ በማስገኘት ተስፋ የተጣለበት የወርቅ ምርት ገቢ በአስደንጋጭ ሁኔታ ማሽቆልቆሉ ተገለጸ። ሁኔታውን ለማሻሻል ብሔራዊ ባንክ ለወርቅ አቅራቢዎች የተሻለ ገንዘብ እከፍላለሁ ማለቱ ያመጣው ለውጥ የለም። በድንበር ተሻጋሪ ኮንትሮባንድ የወርቅ ንግድ የሚሳተፉት ተራ ነጋዴዎች ሳይሆኑ ሚሊዮነር የሲቪልና ወታደራዊ ባለስልጣናት ወኪሎች ጭምር መሆናቸውን የሚገልጹ መረጃዎች ይህም ሁኔታውን ከቁጥጥር ውጭ እንዳደረገው ይገልጻሉ። ከንግድ ሚኒስቴር በተገኘ መረጃ የዛሬ 5 ዓመት የማዕድን ዘርፉ 19% የአጠቃላይ የውጭ ንግድ ሲሸፍን 10% የውጭ ምንዛሪ ያስገኝ ነበር። ከዚህም ትልቁ ገቢ ማለትም 439 ሚሊዮን ዶላሩ ከባህላዊ አውጪዎች የወርቅ ሽያጭ የተገኘ እንደነበር ብሔራዊ ባንክ ያረጋግጣል። ከማዕድን ዘርፍ ውስጥ 90% ገቢ የተገኘው ከወርቅ ምርት ሲሆን ከዚህም 2/3ኛው ከባህላዊ የወርቅ አምራቾች የተገኘ ነበር። ከ5 ዓመት በፊት በዓመት 620 ሚሊዮን ዶላር ገቢ ያስገኝ የነበረው ወርቅ ሽያጩ እያዘቀዘቀ ቆይቶ ባለፈው ዓመት 290 ሚሊዮን ዶላር ብቻ አስገኝቷል። በ2006 ዓ.ም ከ12,000 በላይ ኪሎ ግራም ለዓለም ገበያ ያቀረበው ብሔራዊ ባንክ ባለፈው ዓመት 9000 ኪሎ ግራም ወርቅ ማቅረብ አልተቻለውም። ለምርቱ አቅርቦት መቀነስ ዋናው ምክንያት ወርቅ አቅራቢዎች ምርታቸውን ለብሔራዊ ባንክ አለማቅረባቸው ነው። ይህም የሆነው መንግስትን መገዳደር የቻሉ ሚሊዮነር ኮንትሮባንዲስቶች አምራቾች ያሉበት ድረስ ተጉዘው በተሻለ ዋጋ በመግዛት በድንበር ዘለል አቀባባዮቻቸው ወርቁን ከሀገር ስለሚያስወጡ መሆኑን በጉዳዩ ዙሪያ የተደረገ ጥናት አጋልጧል። የኢትዮጵያ መንግስት የዓለም አቀፍ ማዕድን ኢንዱስትሪ ግልጽነት ኢኒሼቲቭ አባል ለመሆን አለመፍቀዱ በማዕድን ዘርፍ በተለይም በወርቅ ምርት ላይ የሚፈጸሙ የተደራጀ ሙስናና ምዝበራ እንዳይቀንስ ማድረጉን ባለሙያዎች ያብራራሉ። የኢትዮጵያ ማዕድን ኢንዱስትሪ ግልጽነት ኢኒሼቲቭ የተባለ መስሪያ ቤት ተመስርቶ ወደ ተግባራዊ ስራ እንዳይገባ የተደረገበት ምክንያትም ግልጽ አለመሆኑን ያስረዳሉ። ኢትዮጵያ በዓለም አቀፉ ኢኒሼቲቭ አባል ብትሆን በማዕድን ማውጣት የተሰማሩ ኩባንያዎች የከፈሉትን ግብር ለሕዝብ ማሳወቅ ስለሚገደዱ ህገወጥ ንግዱ በአንጻራዊነት እንደሚሻሻል፣ መንግስትም ከማዕድን ሀብት ያገኘውን የግብር ገቢ፣ ሮያሊቲ ወዘተ ለህዝብ በመገናኛ ብዙሃን መረጃውን ሪፖርት ለማድረግ ስለሚገደድ ህገወጥ እንቅስቃሴውን እንደሚቀንስ ባለሙያዎች ያስረዳሉ። ከባህላዊ አምራቾች ባሻገር በዋናነት በወርቅ ምርት ከተሰማሩ ድርጅቶች ጉልህ ሚና ያላቸው የህወሓቱ ኢዛና ማይኒንግ፣ የእንግሊዙ KEFI እና በቤንሻንጉል የሚንቀሳቀሰው አስካ ማይኒንግ ሲሆኑ ሚድሮክ ጎልድ የአንበሳውን ድርሻ ይይዛል። የሚድሮክ ጎልድ የለገደንቢ ምርት በመንግስት እንደታገደ ቢገለጽም የ18 ዓመት ቀሪ ኮንትራት ባለው ሳካሮ ማዕድን ማውጫዎቹ የወርቅ ማውጣት ስራውን ቀጥሏል። ሚድሮክ በሻኪሶ የገነባው ግዙፍ ፋብሪካው ከለገደንቢ ባለፈ ለሳካሮ ማዕድን ማውጫ የምርት ሂደት ማከናወኛነት processing plant በመሆን ያገለግላል። የመተከል ወርቅ ማውጣት ስራም በዚሁ ኩባንያ ስር የሚከናወን ነው። ኩባንያቸው የተዘጋው ችግር በማስከተሉ አለመሆኑን የሚገልጹት የሚድሮክ ኃላፊዎች ለጠቅላይ ሚኒስትር አብይ አህመድና ለኦሮሚያ ፕሬዝዳንት ለማ መገርሳ በሰደዱት መልእክት ሚድሮክን ከዘርፉ ገፍቶ ለማስወጣት የሚደረገው ርብርብ ሌሎች ኢንቨስተሮችን ጭምር የሚያስበረግግ አደገኛ ውጤት ያለው መሆኑን መገንዘብ ተገቢ ነው ብለዋል። ካለፉት ዓመታት አንጻር የወርቅ ገቢው በእጅጉ የተቀዛቀዘበት መንግስት በህዝባዊ ቁጣ ሰበብ የሚድሮክ ለገደምቢን ማዘጋቱ በኢኮኖሚው ላይ ቀላል የማይባል ተጽዕኖ ያሳርፍበታል ተብሏል። በህገ መንግስቱ መንግስት መሬትንና የተፈጥሮ ሀብትን ለህዝቡ የጋራ ጥቅምና እድገት እንዲውሉ የማድረግ ኃላፊነት አለበት ተብሎ መደንገጉን ያስታወሱ የአካባቢ ጥበቃ ተሟጋቾች፣ ሆኖም ግን በወርቅ ማውጫዎች የአካባቢ ብክለትና የህዝብ ጤና አደጋ ላይ ሲወድቅ መንግስት ለባለ ሀብቶች በመወገን እርምጃ ከመውሰድ መቆጠቡን ይተቻሉ። በአዲስ አበባ ሲንቀሳቀሱ የቆዩ ግዙፍ ዓለም አቀፍ መድኃኒት አምራችና አቅራቢ ኩባንያዎች ወኪል ቢሮዎቻቸውን ለመዝጋት መገደዳቸው ተዘገበ። በተለይ ባለፉት 2 ዓመታት በገጠማቸው የውጭ ምንዛሬ እጥረት የተነሳ ሰራተኛ ለመቀነስ ተገደዋል። በሳምንታዊው ካፒታል ጋዜጣ ዘገባ መሰረት በመድኃኒት አቅርቦት ላይ የተሰማራው ግላክሶስሚዝ ክላይን በተጠቀሰው ችግር የተነሳ ከዚህ ወር መጨረሻ በኋላ ቢሮውን ይዘጋል። የጀርመኑ ዓለም አቀፍ መድኃኒት አምራች ባየርን እና የስዊዘርላንዱ ሳንዶዝ እንዲሁ በቀጣዮቹ ጥቂት ወራት ስራ የማቆም ሂደት ላይ መሆናቸው ታውቋል።
የውጭ ምንዛሪ እጥረቱን መቋቋም ባለመቻላቸው ሁኔታዎች በዚሁ ከቀጠሉ ስራቸውን ከመዝጋት በቀር ሌላ አማራጭ እንደሌላቸው የተናገሩት ሳኖፊ የተሰኘው የፈረንሳዩ መድኃኒት አስመጪ ኩባንያ የሀገር ቤት ስራ አስኪያጅ ካሳሁን ተስፋዬ ከአንድ ዓመት በላይ የውጭ ምንዛሪ ጥያቄ አቅርበው አሁንም ድረስ ምላሽ አለማግኘታቸውን፣ የሚጥል ህመም ላለባቸውና ለስኳር በሽተኞች የተወሰኑ መሰረታዊ መድኃኒቶችን ከውጭ ሲያስመጡ ቢቆዩም አሁን ግን በእጥረት የተነሳ ስራቸውን ለማስኬድ እንደተቸገሩ ተናግረዋል። ባለፈው ዓመት ለባንክ 800 ሺህ የአሜሪካ ዶላር እንዲፈቀድላቸው አመልክተው ያገኙት 70 ሺህ ዶላር ብቻ መሆኑን፣ ይህም 10% እንደማይበልጥ የጠቆሙት የሳኖፊ ስራ አስኪያጅ የቢሮ ስራ ማስኬጃ ወጪያቸው ከንግዱ ከሚያገኙት በላይ በመሆኑ ስራውን መዝጋት የግድ እንደሆነባቸው ይገልጻሉ። ሕይወት መታደጊያ የህፃናት የሚጥል በሽታ የኤፒሌፕሲ መድኃኒቶችን ለመደብሮች በኮታ ለማከፋፈል መገደዳቸውን የሚናገሩት አቶ ካሳሁን በሁኔታው ተስፋ የቆረጡ ወላጆች በየዕለቱ እኛ በብቸኝነት የምናከፋፍለውን የህፃናት የሚጥል ህመም መድኃኒት ለማግኘት ስልክ እየደወሉ ይጠይቁኛል። ለእነዚህ ደንበኞች ምላሽ መስጠት እያሳቀቀኝ ተቸግሬያለሁ ይላሉ። የሀገር ውስጥ አምራቾችም ከውጭ በሚገባ የመድኃኒትና ማሸጊያ ጥሬ ዕቃ እጥረትና የውጭ ምንዛሪ ቀውሱ ባስከተለው የፋይናንስ ችግር በመመታታቸው ከአቅም በታች ለማምረት ተገደዋል። የውጭ ምንዛሬ ቀውሱ በአጭር ዓመት የማይፈታ መሆኑ ዜጎች በዚህ አይነቱ ችግር ውስጥ እንዲቀጥሉ ያስገድዳቸዋል። በአውሮፓ የጤፍ ባለቤትነት መብት የያዘውን ድርጅት በዓለም አቀፍ ፍርድ ቤት ለመክሰስ እንቅስቃሴ መጀመሩ ተነገረ። Health and Performance Food የተባለው የኔዘርላንድስ ኩባንያ ነበር እንደ አውሮፓ አቆጣጠር በ2005 ከኢትዮጵያ ብዝሃ ሕይወት ጥበቃ ኢንስቲትዩት እና ከግብርና ምርምር ኢንስቲትዩት ጋር ስምምነት ያካሄደው። በውሉ መሰረት ከኢትዮጵያ የጤፍ ዝርያዎችን የወሰደው ኩባንያው የጤፍ ምርምርን ለመደገፍ፣ ለባለሙያዎች የትምህርት ዕድል ለመስጠት፣ ጤፍ በአውሮፓ ሲዘራ በሄክታር 10 ዩሮ ለመክፈል፣ ከተጣራ ትርፉ 5% ለመክፈል ተስማምቶ የነበረ ቢሆንም የባለቤትነት መብቱን ለራሱ አስመዝግቦ ተገኝቷል። ኩባንያው ጤፍ እንዴት እንደሚፈጭና እንዴት እንደሚጋገር ዘዴውን ፈጥሬያለሁ በማለት በአውሮፓ የባለቤትነት መብት ማግኘቱን ያስረዱት በብሪታንያ ዴሞንትፎርት ዩኒቨርሲቲ የዓለም አቀፍ ንግድ ሕግ መምህር ፕሮፌሰር መላኩ ገቦዬ ለዶቼ ቬለ በሰጡት ማብራሪያ በዚህ መሰረት ማንኛውም ሰው ያለ ሆላንዱ ድርጅት ፈቃድ ኢትዮጵያ የተመረተን ጤፍ ወደ አውሮፓ መላክ አለያም ከጤፍ የተመረተ ብስኩት፣ ፓስታ፣ ገንፎ በአውሮፓ ገበያ እንዳይሸጥ እንደሚከለከል አስረድተዋል። ከ13 ዓመት በፊት በ12 አይነት የጤፍ ዝርያዎች ላይ ምርምር እንዲያደርግ፣ ጤፍ መሰል አዲስ ምርት እንዲያበለጽግ፣ ምርቱን ለአውሮፓ ገበያ እንዲያቀርብ ከሚያገኘው ጥቅም ከፍተኛውን ድርሻ ለኢትዮጵያ ለመክፈል የተስማማው ድርጅት ይህንኑ ስምምነት ተጠቅሞ ለኢትዮጵያ ሳያሳውቅ ጤፍን የማምረት ባለመብትነትን ምዝገባ አድርጓል። በኋላም ድርጅቱ በኪሳራ ከስራ ውጭ ሲሆን ከአውሮፓ የፈጠራ ባለቤትነት ቢሮ ያገኘውን ጤፍን በዱቄት፣ በቡኬትና በሌሎች መልኩ አቀነባብሮ የመሸጥ መብቱን በስሩ ላቋቋማቸው ሌሎች ኩባንያዎች አስተላልፏል። በሕጉ መሰረት ኢትዮጵያ የጤፍ ዝርያን በተመለከተ ምንም አይነት መብት የላትም ማለት ነው። ከወራት በፊት ከኢትዮጵያ የውጭ ጉዳይ ሚኒስቴር እንዲሁም ግብርና ሚኒስቴር ስር የሚገኙት የግብርና ምርምር ኢንስቲትዩት እና የብዝሃ ሕይወት ጥበቃ ኢንስቲትዩት እንዲሁም ሳይንስና ቴክኖሎጂ ሚኒስቴር እና የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የሚገኙበት ቡድን የጤፍ ባለቤትነትን ወደ ኢትዮጵያ ለመመለስ ጥናት ማድረጋቸውን አስታውቀዋል። የምክረ ሐሳቡ ሪፖርት የቀረበለት ጠቅላይ አቃቤ ሕግ ጉዳዩ ሕጋዊ እልባት እንዲበጅለት እንቅስቃሴ መጀመሩም ተገልጿል። በስተመጨረሻም አንድ ለመንገድ። በዓመታት ውስጥ ኢትዮጵያዊነትን የሚዘክሩ ድንቅ ሙዚቃዎችን የተለያዩ ዘፋኞች አበርክተውልናል። የአንዳንዶቹ ሙዚቃዎች ይዘት ከአዘቦት ዘፈንነት አልፈው የኢትዮጵያ ብሔራዊ መዝሙርን የመተካት አቅም አላቸው በሚል ይነሳሉ። ከእነዚህ ሙዚቃዎች መካከል ሶስቱን ዛሬ በመጋበዝ እንሰነባበታለን። መልካም ቀን።
የብዙሃን እናት።
ኢትዮጵያ።